ፍቅረኛ ይዣለሁ። ለብሩኬም ደውዬ ነግሬዋለሁ እና ዳስታው
እንደዚህ ተሳፍጠሽ ደግሞ አትነግሪኝም። እውነት ቢሆን
ለምን ወንድም አይደለ ሁሉም ነገር ታውቅ አይደል እንዴ? ማወቅ እኮ ያለብን ነገሮች።
እስከዛ ግን የሆነ ነገር ላዘጋጅለታል።
እንዴ ማለት ምን?
እንዲህ በዶቢ ምናምን በሳማ ሁለታችሁንም ገርፌ
እያወራሁ ነው የምር። አሁን ደውዬለታለሁ፣ ይመጣል እሱ።
ማ
ጓደኛዬ ነው። ሰላም ሰላም ሰላም፣ ውድ ቤተሰቦቻችን እንዴት ናችሁ? እኔ አለው እግዚአብሔር ይመስገን። እናንተ ደህና ናችሁ ወይ? እኛ አለን። ዛሬ በሀቢብቶ መተናል። ያው ዛሬ prank ላደርገው አይደለም፣ ግን ያው ትንሽ ማጣፈጫ ነገር አለው። ግን ዛሬ ትልቅ ስጦታ ልሰጠው ነው። ማለት ለሱ ትልቅ ስጦታ ነው፣ ለኔ ደግሞ በጣም ይሄ ስጦታ ደግሞ የመጣው ከወንድማችን ከሙቢ፣ ከትልቁ ወንድማችን ከሙቢ ነው። ሙቢ አልተመቸውምና ስጭልኝ ብሎ ነበር የላከልኝ። ቆይቷል ሁላ ከላከልኝና እንዴት አልሰጠሽውም እስከ ዛሬ ብሎኝ እኔም አልተመቸኝም፣ class ምናምን ነገር ስለነበረ አልተመቸኝም ነበረ። ዛሬ ግን ያው እስከ ዛሬ ትንሽ ለ3 ቀን ያህል እንኳን አስከፍተነዋል። ቢያንስ በዚህ ነገር ልካሰው ብዬ አስቤ ከቤት ሳያባርረኝ መካሻ ልስጠው ብዬ ነው። እና ያው በዚህ አጋጣሚ ለሙቤ የላከችው አንድ እህታችን ነች። እሷንም እያመሰገንን ሙቤንም እናመሰግናለን። በታማኝነት እቃውን አድርሷል ወንድማችንም። ይኸው እቃውን ልንሰጠው ነው። ትንሽ አብትሽ ጋር እንደውልለትና የሆነ ነገር አስቤያለሁ። ሰው መቶኛል ብዬ ልጠራው ነው። ወደ ሰፈርም አካባቢ ስለሆንኩኝ ብዙም አይርቅም። ዛሬ እንግዲህ ቤትም ሰፈርም ላይሆንም ይችላል። እግዜር ይወቀው። ካነሳልኝ እንደውልለታለን። ይሄንን አምኖ ግን ካነሳልኝ ብቻ ነው የምንደውልለት እና ይሄንን ነገር አይተን ደግሞ እንግዲህ እዩን አብረን እንላለን እና ልደውልለት እያሰብኩ ነው። ግን ትንሽም ፈርቻለሁ። አልመጣም ቢለኝስ? አልመጣም ቢለኝ ደግሞ በጣም ነው የሚሰማኝ። ያው እስከ ዛሬ ትንሽ እከብደዋለሁ እኔ ራሱ እስካሁን እንዴት ምናምን ነገር ይላል እና እስቲ ልደውለት ያነሳል ብዬ አስባለሁ። እና እስከዛ subscribe እያደረጋችሁ ጉዞ ወደ 100,000።
Hello.
Hello.
ዳዊታ።
ደህና ዋልክ?
እንዴት ነሽ?
አለሁ እግዚአብሔር ይመስገን። ሳይጠራ በአንድ ጥሪ ያነሳው።
የአንቺ ስልክ አይደል?
እኮ እሱማ እውነት ነው። እኔ እንደውም አታነሳም እያልኩ ነበር።
ምን ነው?
የት ነህ?
ሰፈር።
የሆነ ነገር ልነግር ነበር።
ምን?
የሆነ ማለት የሆነ ነገር ልነግር ነበር።
እኮ ምን አትናገሪ?
በስልክ የሚሆን ነገር አይደለም። አንዴ ትመጣለህ?
የት?
አንድ ወደ ሰፈር አካባቢ ነው። በማርያሙ ይሄ ኮብልስቶን የለም፣ በማርያም በኩል በሱ በኩል ነው።
ምን ታደርጊያለሽ አንቺ እዛ?
እኮ እነግርሃለሁ፣ ስትመጣ እነግርሃለሁ። ና።
እሺ መጣሁ። የአንቺ እንትን አያልቅም እኮ።
አረ እንደዛ አይደለም፣ የምር እውነቴን ነው። ና ቶሎ በል ቶሎ በል። እሺ።
እሺ።
አሁን በምን ላልቅስ? አልቅሼ ከጠበኩት ሌላ ነገር ይመስላልና በሆነ ነገር ብቻ ወይ እግሬን አመመኝ ወይ ሰው መታኝ ምናምን ነገር ብዬ ችክ ነው የምልበት። ትንሽ አዝጌው ነው የምሰጠው፣ ምክንያቱም ትልቅ ነገር ነው የምሰጠው። እናንተ ራሱ ጓጉታችኋል፣ ይሄ ነገር ምንድን ነው እያላችሁ ነው። እና እስከሚከፈት እናንተ ትንሽ አንድ ላይ ነው prank የምትደረጉት ልበል ብነግራችሁም አንድ ላይ ነው። እና ያው ይመጣል ብዬ ተስፋ ላድርግና ልጠብቀው። ካሜራ ቦታ እንምረጥ እንዴ? እንደብቅና ወደ ጉድጓዱ ስትገባ ነው። ሰዎች ካሜራ ልንደብቅ ማሰብኩ፣ ግን የሚደበቅበት ቦታ የለም። አይመችም ቦታው ምንም ከነ የሚመች ቦታ አይደለም። ግን ያው ባንደብቅም የሆነ መቼም ካሜራ በቃ በቤተሰቦች ፊት ለመናገር ፈልጌ ነው ምናምን ነገር እለዋለሁ እና የሆነ ነገር ብቻ idea አይጠፋብኝም። ሲመጣ አልበሰበትም። የእናንተ ልጅ አኮራቸዋል። ባስደነግጠው ነው እና እስቲ እናያለን። ደግሞ መጣ። ፈጣሪ ሆይ። ጌታዬ።
አይ አንቺ ልጅ እኮ ምን ልትሰሪ ነው? ካሜራ ይዘሽ ኮሳ ምንድን ነው? ምን ነው የምነግርሽ?
የሆነ ነገር ልነግርህ ነበረ ማለት ቤተሰቦችም ንገሪ ከእሱ አትደብቂ ያሉኝ ማለት ነው።
እሺ ምንድን ነው?
እና ልነግርህ የፈለኩት ፍቅረኛ ይዣለሁ። ለብሩኬም ደውዬ ነግሬዋለሁ እና እንዳስታውቅክ ነው። ቤተሰቦችም አትዋሽው ንገሪው አሉኝ እና
ያንቺ ያንቺ ቀልድ እኮ እኔ አይጠገብም።
በግልጽ ላደርገው አይ ቀልድ
እስቲ እያየሽኝ አይደል መጀመሪያ እያየሽኝ አሁን ምን ይዣለሁ?
ፍቅረኛ ይዣለሁ።
ፍቅረኛ ምን አይነት ፍቅረኛ?
አንተ እንዳያስከው አይነት ፍቅረኛ ልበልህ።
አታስቢ።
የምሬን ነው። አሁን የምር ማለት ብሩኬም ስነግረው በቃ አትደብቂ ንገሪው፣ ችግር የለውም ይረዳሻል።
ብሩክ አለ ሁለታችሁንም ማለት ነው እንደዚህ ገብቼ እንዲህ እፈትላችኋለሁ።
የምሬን ነው። የምር አይ አብትሽ የምር አሁን እየቀለድን ምናምን ነገር አይደለም። የምር እያወራሁ ነው። የምር አሁን ደውዬለታለሁ ይመጣል እሱ።
ማ
ጓደኛዬ ነው። እንዴ
እቺ ልጅ ስበብ ልታስገባኝ ነው።
ምንትኑ ራሱ አስታውቂዋለሁ።
ስበብ ልታስገባኝ ነው። ቦታ እውነቷን ነው ወይስ?
ኧረ እውነቷን ነው።
አይደል? በጣም እኮ አምጪዋ ታዲያ
አስታውቂዋለሁ እኮ ይመጣል። አንድ 5 ደቂቃ ያህል ቢቆይ ነው ይመጣል።
ለማንኛውም ምን ላዘጋጅለት ታዲያ ሲመጣ?
ማለት ኧረ
ሻይ ቡና የምንልበት ነው ወይስ?
አዎ እንላለን ወተን።
አይደል? እንላለን። እስከዛ ግን የሆነ ነገር ላዘጋጅለት እ?
እንዴ ማለት ምን?
እንዲህ በዶቢ ምናምን በሳማ ሁለታችሁንም ገርፌ ሳባርረው ልክ ትገቢያለሽ።
እንደዛ ስታየው ራሱ አንተ ራሱ በስመ አብ ግርማ ሞገሱ ምናምን ነገር አይተህ አዎ።
እንደኔ ነው። እ?
አዎ።
እንደዚህ ነው።
እንዳንተ ባይሆንም ነው ከወንድሜ ጋር ላወዳድረውም እና እንዳንተ ነው።
አሁን ቀልዱን ተይና የምትነግሪኝ ንገሪኝ።
እኮ እየነገርኩህ እኮ ነው።
ምን?
የምሬ ነው። ይመጣል። አሁን ትተዋወቀዋለህ። ስቃ አታስቀኝ። የምሬ ነው።
እኔ እኮ አቅብሻለሁ። ሲጀመር እንደዚህ አታደርጊም አንቺም እንደዚህ ተሳፍጠሽ ደግሞ አትነግሪኝም። እውነት ቢሆን
ለምን ወንድም አይደለ ሁሉም ነገር ታውቅ አይደል እንዴ? ማወቅ እኮ ያለብን ነገሮች ታውቃለህ።
ጊዜ አለው ጊዜና
አይ ይሄ ጊዜ ምናምን ነገር የሚፈልግ ነገር አይደለም ሲጀመር። ጊዜ ቦታ ምናምን okay፣ ግዴታ ግዴታ Okay፣ ግዴታ ለማስተዋወቅ የሆነ ጊዜ ቦታ ምናምን ነገር ማድረግ አለብን እንዴ?
ጊዜና ቦታ የዛን ሰዓት እንደፈለግሽ አንቺ የመረጥሽውን የመጣ
ኧረ የለብንም። ከአንተ ጋር ከወንድሜ ጋር ለማስተዋወቅ ደግሞ ምን ችግር አለ? አሁን እሱ ራሱ
ጊዜ አለው ነው እንጂ ቦታ ምናምን አይደለም። አሁን የሻይ ቡና ማያ ቦታ ምናምን ሳይሆን ጊዜ
ምን አይነት ጊዜ ነው?
እድሜሽ ሲደርስ እድሜሽ ለፍቅረኛ መያዝ ሲደርስ የዛኔ ራሱ ይመጣል ደግሞ።
ይመጣል።
አዎ ራሱ ይመጣል።
እኔ ሳልፈልገው ነው የሚመጣው።
አንቺን ፈልገሽ እሱ የሚፈልጉሽ። እሺ ቀልዱን ተይና ንገሪኝ፣ ምንድን ነው?
አልቀለድኩም። ይመጣል። ልደውልለት?
ዋለች አሙራ አለች።
ቆይ ልደውልለት።
ደውይለት ነው።
አዎ ታወራዋለህ። በስልክ ላስታውቃቸው።
እስቲ አምጪውና በሳማ ሲለበለብ
እየጠበቀኝ እኮ ነው። ዘግ ብሎ እየጠበቀኝ ነው። ምን ጠብቀህ ነው? ምን ጠብቀህ ነው?
እኮ ልጥራው አላልሽም?
ማጋ
ፍቅረኛ ያልሽው ነው። እስቲ እኮ እየጠበኩልሽ
ያስክ እና ቤተሰቦችን ሰላም በላቸዋል።
የኔ ናቸው።
ኧረ ያንተ ናቸው። ሰላም ፓካ ነው የሚገባ።
እሺ ሰላም ሰላም፣ ውድና የተከበራችሁ የሀብ ቲዩብ ቤተሰቦች፣ ይቺ ልጅ አስቸግራኛለች። ይቺና ናኒ አስቸግረውኛል። እኔ ምሰራውን እኔ ነው የማውቀው፣ ለማንም አልናገርም። ከባድ ነው። ትችዋለሽ እንግዲህ ነግሬሽ ነው ደግሞ። እና ቤተሰቦች ባለፈው በሰራ ነው በሰሩት ነው፣ እኔ አልሰራውም፣ እኔ የለሁበትም። እነሱ በሰሩት ትንሽ ሰዎች ተከፍታችኋል፣ እንዲህ አይነት ነገር ባሰሩ ብላችኋል። አዎ ልክ ነው። እኔም ትንሽ ተናድጄባቸዋለሁ። 3 ቀን ሙሉ prank ማድረግ ጥሩ አይደለም ማለት ነው።
እውነት ነው አይደለም? ግን የምር ግን ሁሉንም ነገር ካዩት ማርያም በጣም የሚማሩበት ነገር አለ። የእውነት
ይማሩበታል። ግን 3 ቀን ሙሉ አሁን እኔ መጥፎ ነገር
አውቃለሁ። ለወንድማችን አስባችሁ ነው። ግን ያው
አይደለም ለኔ ማሰብ ሳይሆን 3 ቀን ሙሉ ልጁን አግኝቼው መንገድ ላይ
እሱ እውነት ነው።
ከቤቱ እንዳትወጣ ብለነው
እኮ መጥፎ ነው እንደዚህ አይነት 3 ቀን ሙሉ prank ጥሩ አይደለም፣ ለሌላ ጊዜ ብትሰሩም አሪፍ ነው፣ ግን ስሩ prank።
ይከብዳል።
በመጥፎ ነገር ደግሞ እንዳትመጪ ተብለሻል።
አዎ ተነግሮኛል፣ በደንብ መክረውኛል።
ተነግሮሻል፣
እኔም ተቀብያለሁ። የእነሱን ደግሞ ነገር እቀበላለሁ።
አዎ የስምሪ ደግሞ YouTube subscribe እያደረጉ አይደለም?
አዎ አይደለም። እውነት እኔ አሁን አልሰራበትም ብያለሁ። በቃ ተስፋ እያስቆረጠኝ ነው። እስካሁን 30 እንኳን መግባት ነበረበት።
አዎ መግባት ነበረበት። ይገባል እንግዲህ የሚስተካከሉ ነገሮች አሉ። ይስተካከልና ይገባል። እስከዛ subscribe እያደረጋችኋት እህቴን አበረታቱልኝ።
ይሄ account ደግሞ 100,000 መግባት አለበት።
100,000 በዚህ ቪዲዮ አይገባም፣ ግን ያው ይገባል የሆነ ሰዓት ተስፋ እናድርግ።
እያለን ተስፋ እናድርግ። ይግባ። ይሄ ወር ሳያልቅ 100,000 ይግባ።
ቀዝቅዟል በጣም አረ ቤተሰቦች record አሰበራችሁ።
በጣም።
እሺ ብዬ ስቀበል እሺ ምንድን ነው ማጋ እንዲህ ላላጋሽ ነው። ዝም ስላት አበዛችሁ።
የምሬን ነው። አይ እኔ ትንሽ ቤተሰቦች ምናምን ነገር እንድታወራቸው ፈልጌ ነው። ሲቀጥል ደግሞ የምፈልገው ታስታውቅ
ታስተዋውቂኛለሽ። ሌላ ምንድነው? እሺ ለምን ጠራሽ?
አረ የምሬን ነው ማለት የምር ማርያምን ግን የሆነ ነገር ልሰጥክም ነው የፈለኩት። የእውነት ግን ትልቅ ነገር ልሰጥክ ነው ማለት አሁን ማርያምን ልሰጥክ ነው።
ከየት አመጣሽ?
እሱን እንዴ ቀስ ብዬ እነግርሃለሁ። ምንድነው ዘግ ማለት አለመስጠትም እንደምችል እያወቅህ
እሺ ትችያለሽ። ግን ምንድነው እስቲ የት አለ? ምንም እኮ እጅሽ ላይ የለም
እንዴ እጅ ላይ ግዴታ መያዝ አለበት። የምር ግን ትልቅ ነገር ልሰጠው ነው። ቤተሰቦች ራሱ ምንድነው ብለው እስካሁን እየጠበቁ ነው። አትመጣም ብዬ ስላሰብኩ ነው። ግን እንደውም እኔ prank ላደርግህ ነበር
እኮ አረግሽኝ እኮ አይደል?
አዎ ይሄ ሊቆጠር ነው፣ ይሄ ሊቆጠር ነው። አይ እኮ prank አይደለም። እንደውም ቀለል ዝም ብዬ ነው እኮ ግን ገብቷል።
ገብቶኛል። የት አለ አሁን ስጦታው?
እና ቤተሰቦች ይሰጠው አይሰጠው ልስጥ ይሰጠው እና እየጠበቀኝ ነው።
ይሰጠው አዎ የት አለ?
አምናኝ ምናምን እየጠበቀኝ ነው። ከኔ ስጦታ ፈለግ።
እኔ እኮ አንቺን እኮ ማመን እኮ እኔ እኮ አንቺን እሰጥሻለሁ።
ለኔ ስጦታ ስጠኝ እያልኩ
ምን ልስጥሽ?
ሰዓቱን በጣም
ምንም የለኝም እንግዲህ
አውቄ ነው። እና የምር በጣም የምትወደው ነገር ነው። በዛ ላይ እዛ ላይ ያለውን ነገር ደግሞ በጣም ነው የምትወደው።
ኧረ እስቲ እኮ የት አለ?
ማርያምን ቆይ ቆይ ቶሎ እኮ አይሰጥም።
በስልክ ነው።
አይ ቆይ እሱን እቃውን ይዞ የሚመጣው ፍቅረኛዬ ነው።
ኦሆ ይሄ ፍቅረኛ አለቀለት ከመጣ።
የምር ግን ቢመጣ
ሲጀመር አንቺን ነው አብ ያለው
አይደለም፣ አንተን ነው ያለው።
በሳማ ገርፌ ያባርረዋል።
እና ልስጠው ብዙ ዘጋይ ግን እሱን ለመደበቅ እግዚኦ ስንት መከራ እንዳየን።
ትልቅ ነው።
አዎ ትልቅ ነገር ነው።
የት አለ?
ጠብቀኝ በቃ።
እሺ ቤተሰቦች እንግዲህ ከትንሿ እህቴ ስጦታ ሊሰጠኝ ነው። እስቲ ለመጀመሪያ ጊዜ እቺ በጥባጭ የሆነች እህት እንጠብቃታለን። በስማም ምንድን ነው? ርብስ ቲቪ ነው። ምንድን ነው ያለው? ምንድን ነው
ይሄ? ትልቅ ነገር ነው። ትልቅ ነገር ነው። ቆይ ተረጋጋ። ያንተ ነው እኮ ትወስደዋለህ።
ምንድን ነው ግን? በጣም ግብዳ ነው። አንቺን ራሱ እኮ በለጠሽ።
እንደበለጠኝ አውቃለሁ።
ምንድን ነው?
እና የሰጠኝ ደግሞ ሙቤን የላከልኝ አንድ እህታችን እንደዚህ አድርገህ ስጥልኝ ላብትሽ ተብሎ ነበር እና ቃሉን አክብሮ ማርያምን ሙቤ ላከልኝ። ቆይቷል ከሰጠኝ።
እና ታዲያ የት አድርጋሽ ነው? እሺ
ደብቄው ነው።
አታሳይ ምንድን ነው ደግሞ ያለው? ምንድን ነው ይሄ?
አልተመቸውም ሊሰጥክ፣ አልተመቸውም። ወሬ ልጨርስ፣ አልተመቸውም ሊሰጥክ።
እሺ።
ስለዚህ ዛሬ በጣም ደወለና እንዴት አትሰጪውም እስከ ዛሬ ለምን አለና ተቆጣ።
ከዛ
እና ልስጥ አልኩኝና ቪዲዮ ያዝኩኝ ቤተሰቦችም እንዲያዩት ብዬ፣ ምክንያቱም ከእህታችን ስለተላከ መታየት አለበት።
እሺ እህታችን አመሰግናለሁ በጣም።
እናመሰግናለን።
የት አለ ነው ያምቻ ሀያት።
ቆይ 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 አንተ አታየውም። ቆይ
እሺ። ኧረ በጣም ግብዳ ነው ግን። ኧረ ክፈችው፣ አታጓጊ።
ግን በቃ ክፈተው።
ለምን ያው ክፈችው፣ ቤተሰቦችም ይዩታል አልሽ። በስመ አብ ኧረ በስመ አብ፣ ኧረ በስመ አብ፣ እንዴት ነው የሚያምረው! ወይኔ ይሄ በቃ ይሄ ማለት ነው። እኔ እንጃ ማን ነው በእናትሽ የላከችው?
የላከችው ትልቅ የምትወድ እህትሽ ነች።
በስመ አብ እንዴት ነው የሚያምረው! ቤተሰብ በጣም በጣም ነው የማመሰግነው።
ከመቶ ስንት? ከመቶ ስንት?
ኧረ በስመ አብ እንዴት ነው የሚያምረው ደግሞ ምንድን ነው የሚያለው?
አይወዳደርም።
ይሄ
በቃ አሰብኩት። አሁን ግድግዳ ላይ በኢየሱስ ስም በጣም ነው የሚያምረው። ማርያም በዛ ላይ አንዳንዴ እሱም ባይኖር prank የማደርገው ሰው አለ።
በስመ አብ። ይሄንን ነው ይሄማ ሰው ነው የሚመስለኝ ስገባ ራሱ ቁጭ ብሎ
ምን ታገኘክ ማለት ነው።
በጣም ነው የሚያምረው። በጣም ነው የማመሰግነው እህቴ፣ ይሄንን ያደረግሽው እህቴ በጣም ነው የማመሰግነው። በጣም በቃ ከልቤ ማለት ነው። በጣም ነው የምወድሽ። ሙቤም እግዚአብሔር ይስጥ ወንድሜ።
አዎ ቃሉን አክብሮ።
አዎ በጣም ነው የወደድኩት። አሁን ልሂዳ በቃ
እንሂድ እኮ አብረን እንሄዳለን። አብረን
ምን ትሰሪያለሽ? አገኘው እኮ
እኔ በሰጠሁት ሙቤን አክብሬ በሰጠው እና ቤተሰቦች ይሄንን ይመስል ነበር ቆይታችን።
ራሱ ይከብዳል
እሺ እንጨርሰው
ጨርሽ
እና እንዲህ ነበረ። እንዴት አያችሁት? ያው ሙቤ ደግሞ በጣም ነው የምናመሰግነው ወንድማችን። በዚህ አጋጣሚ ሰጠሽን ደግሞ እህታችን እግዚአብሔር ይስጥልን፣ በወጣ ይተካ ብለናል። ወንድሜን እንዳስደስተሽ አንቺ ተደሰቺ ብለናል።
ይሄን ግን ማለት ነው ስቀበል አንቺ ናኒን ሳትኖር
አልተቻለም ነው የምር። ናኒ ትምህርት ስላለባት ስላልቻለች ነው። ስትመጣ ግን አስቤ ነበር። ግን ሙቤ ደግሞ ግዴታ ነው ስጪ ስላለኝ ነው። ማለት እሷ ስትመጣም እንደ አዲስ እሷ ራሱ ስታየው ትልቅ surprise ነው የምትሆነው።
ማለት እንግዲህ ይሄን የመሰለ ስጦታ ከአብሬሽ ብቀበል ደስ ይለኝ ነበር። አንቺ የሌለሽበት ምንም ነገር ደስ አይለኝም። ግን በጣም የሚያምር ነገር ነው። በጣም ደስ ብሎኛል ዛሬ አንቺ ሳትኖሪ ማለት ነው። እንዳትቆጪ። በጣም ነው የሚያምረው። በጣም እናመሰግናለን። ውድና ውድ የተከበርሽ እህቴ አመሰግናለሁ። ሌላ ምንም ቃላት የለኝም።
ቃል የለውም እና እናመሰግናለን። ቻው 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 ብለናል።
እቺ ቀበጥ።